ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን የመስኖና ቆላማ አካባቢዎች ሚኒስትር እንዲሁም የብልጽግና ፓርቲ ስራ አስፈጻሚ ዶክተር አብርሃም በላይ ይባላሉ። ከዶክተር አብርሃም በላይ በትግራይ ክልል ያለውን ወቅታዊ ሁኔታ መሰረት አድርገን ቆይታ እናደርጋለን። እንድትከታተሉን በክብር የምጋብዛችሁ መብራቱ ኃይሉ ነኝ። አንቱ ልበል ወይስ አንተ?
አንተ ብትለኝ ይሻላል።
እኔም አንተ ብልህ ደስ ይለኛል። ጥሪያችን አክብረህ ሀሳብ ለማካፈል በስቱዲዮአችን ስለተገኘህ በተመልካቾቻችን ስም በጣም ላመሰግን እወዳለሁ። ሀሳባችንን ለመጀመር 50ኛ ዓመት የካቲት 11 ባለፈው ተከብሯል። ጠቅላይ ሚኒስትር ዶክተር አብይ አህመድና በአንተ በኩል ባስተላለፋችሁት የእንኳን አደረሳችሁ መልእክት ወይም መግለጫ ለምን እንደዛ ይላሉ፣ አይመለከታቸውም የሚሉ አስተያየቶች ስታዘብ ነበርና በእርግጥስ አይመለከታቸውም ወይ?
ጥሩ። በክቡር ጠቅላይ ሚኒስትር ለትግራይ ሕዝብ የተላለፈውን የየካቲት 11 የእንኳን አደረሳችሁ መልእክት ሁላችንም ልንለምደውና ልንማረው የሚገባ ነገር የያዘ ነው ብዬ ነው የማምነው። የካቲት 11 የትግራይ ሕዝብ በዓል ነው። የትግራይ ሕዝብ እንደ ሕዝብ፣ የትግራይ መንግስት እንደ መንግስት በክልሉ ምክር ቤት አዋጅ ታውጆ የሚከበር በዓል ነው። ስለዚህ ይሄ በዓል የህዝብ በዓል እስከሆነ ድረስ ለህዝብ ያለህን ክብር የሚገልጽ፣ ለህዝቡ በዓል እንኳን አደረሳችሁ ብለህ መግለጽ ወይም መልእክት ማስተላለፍ ትንሽ ነገር ነው። ከቻልክ የበዓሉ አካል ሆነህ ነው መገኘት ያለብህ። ህዝብህ ነው። ከህዝብ ጋር አብረህ ማሳለፍ ከቻልክ አብረህ ትውላለህ። እንኳን አደረሰ ማለት ደግሞ ለህዝብ ያለህን ክብር የሚያሳይ ነው፣ በእኔ አስተያየት ማለት ነው። ሌላ ህግ የማስከበርና በህግ ለመገዛት ያለህን ዝግጁነትና ፍላጎት የሚያሳይ ነው። አዋጅ ወጥቶ የህዝብና መንግስት በዓል ነው እየተባለ ሌላ ትርጉም ሰጥተህ ይህንን በዓል የህዝብ እንዳልሆነ መግለጽ ትክክል አይደለም። ስለዚህ ይሄ አንድ የመርህ ጉዳይ ነው። ህግና ስርዓት የማክበር ጉዳይ ነው። ምክር ቤት ያወጣው አዋጅ ህዝብ የሚያከብረው በዓል እንኳን አደረሰ ብለህ መልእክት መላክ የዚያ ማሳያ ነው ማለት ነው። ሌላው የዘመናዊነት መገለጫ ነው። ሰው ብዙ አይነት ልዩነቶች ሊኖሩት ይችላሉ። የካቲት 11 ልታጠፋው አትችልም። ስለወደድከው ወይም ስለጠላኸው አይደለም። ይሄ fact ነው። ከሀቅ ጋር እየተቀራረብክ ካልሄድክ፣ ሀቅ እያጠፋህ ታሪክ እየረሳህ መሄድ አይቻልም። ብትፈልግም አይቻልም። ልትቀይረው አትችልም። የሆነ ነገር ስለሆነ የካቲት 11 ለትግራይ ህዝብ ብቻ ሳይሆን እንደ ሀገርም አሁን የምንገዛበት ህገ መንግስትን ያዋለደ ትግል ነው። እንደ ሀገርም ትርጉም ያለው ትግል ነው። የነበረውን ጭቆና አፍርሶ ህገ መንግስት እንዲኖራት ያደረገ ትግል ነው። እንደ ህዝብ የነበረ ትግል ነው። ይህን ሲባል መደናገር እንዳይፈጠር፣ ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ህወሓት ማለት ነው፣ እንደዚህ የሚባል ቀልድ የለም። ትክክለኛ ቋንቋው የትግራይ ህዝብ ብዙ ፓርቲዎች ይፈጥራል፣ ፈጥሯልም። ከፓርቲዎች አንዱ TPLF ሊሆን ይችላል እንጂ የትግራይ ህዝብ ማለት TPLF ማለት ነው የሚል አካሄድ አይደለም። ህዝባችንም በራሱ በግልጽ እየተናገረው ነው ያለው። የተለያዩ ሀሳቦች እንዳይመጡና እንዳይታዩ የሚያደርግ ስለሆነ ትክክለኛ ቋንቋ አይደለም። ይሁንና የካቲት 11 በዓል የህዝብ በዓል ሆኖ በክልሉ ምክር ቤት ተወስኖ በአዋጅ የወጣ እስከሆነ እሱ እንዲከበር ማድረግ የአንድ ዘመናዊ ፖለቲካ መገለጫና ማሳያ ስለሆነ ነው መልእክቱ የተላለፈው። የየካቲት 11 ዓላማ ተሳክቷል ወይም አልተሳካም ከሚል አይደለም። ይህንን ግምገማ አድርገህ ህገ መንግስቱ ትክክል ነው ወይም አይደለም ከሚል አይደለም የምታያይዘው። የነበረው መሰረታዊ ዓላማ በሌሎች አካላት ወይም በሚፈጽሙ አካላት በመሀል መንገዱ ስቶ ሊሆን ይችላል። ስለዚህ እሱ መንገዱን ስተዋልና በመሀል ስላበላሹት የካቲት 11 ሊከበር አይገባም፣ ሊታወቅ አይገባም፣ ታሪኩ ሊነገር አይገባም ብለህ መደምሰስ ትክክል ሊሆን አይችልም። ስለዚህ ክቡር ጠቅላይ ሚኒስትር ያስተላለፉት መልእክት በህግ ዓይን ሲታይም ትክክል ነው። እንደ ሀገርም አንድ ሀገር ስለሆንን የሀገራችን አካል የሆነ በዓል ስለሆነ እሱን recognize ማድረግ ለህዝብ ያለህን ክብር የሚያሳይ ጉዳይ ነው። የዘመናዊነት መገለጫ ነው። የካቲት 11 ለሀገራችን ያመጣው contribution አለ፣ ከነችግሩ ማለት ነው። ለውጥ መጥቷል። በለውጡ የሚሞሉ ጉዳዮች ይኖራሉ። ጉድለቶች እየሞላህ ሁሉም ሙሉ ስለማይሆን የጎደለ ስላለ ነው ለውጥ የሚመጣው። ለውጥ ሲመጣ ደግሞ የጎደለውን እየሞላህ በራስ ለማስተዳደር የተቻለው እኮ በትግሉ ነው። ስለዚህ ሊረሱ የማይችሉ በህግና ህገ መንግስት የተቀረጹ በተግባርም የሚታዩ ውጤቶች ያመጣ እስከሆነ ታሪክን ሙሉ በሙሉ እያጠፋህ መሄድ ስለማይቻል ይህንን ለመግለጽ የታሰበ መልእክት ነው የሚል እምነት ነው ያለኝ እኔ በበኩሌ። እኔም ይህን የራሴን መልእክት ሳስተላልፍ በዚህ መንገድ በማየት ነው።
ኣነ እውን ናይ ባዕለይ መልእኽቲ ከተሓላልፍ ከለኹ ካብዚ ዓይኒ እዚ ብምርኣይ እዩ።
ናብ ናብ ፕሪቶርያ ክምልሰካ።
ወደ ፕሪቶሪያ ልመልስህ። በፕሪቶሪያ የሚታወቀው አንድ ዋና ጉዳይ ነበር፣ የተፈናቃዮች ጉዳይ። የተፈናቃዮች ጉዳይ ባለፈው በነበረን ቆይታም እንቅፋት የሚሆኑ አካላት እንዳሉ ገልጸህ ነበር። እነዚህ ተፈናቃዮች እስካሁንም አልተመለሱም። እንቅፋቱ እንዴት ነው? ምን እየተደረገ ነው? አሁንስ የሚመለሱበት ተስፋ አለ ወይ?
ካብዚ ንላዕሊ ዝዓቢ ኣጀንዳ ስለ ዘየለ።
ከዚህ በላይ አጀንዳ ስለሌለ በየደቂቃውና በየሰዓቱ ሲመሽና ሲነጋ ይሄ ጉዳይ እስከሚፈታ እየተናገርን ካልሄድን ትክክል ሊሆን አይችልም። ሌሎች አጀንዳዎች አንስተህ ስለ ተፈናቃዮች ሳታነሳ ማለፍ ማለት ሕሊና ላለው ትክክል ሊሆን አይችልም። ጉዳዩን ማንሳትህ ትክክል ነው ማለቴ ነው። ስለዚህ ከዚህ በፊትም በተደጋጋሚ እንደገለጽኩት ተፈናቃዮችን የመመለስ ጉዳይ አንድ የሰብአዊነት ጉዳይ ነው። ሁሉም የህገ መንግስታዊ መብት ጉዳይ ነው። ዜጎቻችንን ወደ ቀያቸው የመመለስ ጉዳይ ከሌላ አጀንዳ ጋር ሊያያዝ አይችልም። ተፈናቃይ ወደ ቀዬው ይመለሳል ሲባል የተፈጠረው ችግር ቀላል ነው ማለት አይደለም። የደረሰው ችግር ቀላል አይደለም። ወደ ቤቱ ከተመለሰ ግን በቤቱ ሆኖ የሚያገኘው ችግርና ከቤት ውጭ ሆኖ ከፀሐይ ጋር ከብርድ ጋር በድንኳን ውስጥ ተጠልሎ የተለያዩ በሽታዎች እያጋጠመው ችግሩን የሚያሳልፍበት ሁኔታ የተለያየ ነው። ስለሆነም ህዝባችን ሊመለስ ይገባል። ከሰላም በኋላ የመጀመሪያ አጀንዳችን ተፈናቃይ መመለስ ነው ብለን ከዚህ በፊት እንደገለጽኩት 2015 ሳያልቅ አስበን አቅደን ተመካክረን ህዝባችን ሊመለስ ይገባል ብለን ባሰብነው መሰረት ሊሄድልን አልቻለም። መሰረታዊ ችግር የነበረው በትግራይ በኩል assignment ና እቅድ ይዘው የሄዱ አካላት ወደ መሬት መውረድ የሚቻልበት ሁኔታ መፍጠር አልቻሉም፣ ወይም ይዘውት የሄዱትን assignment መስራት አልቻሉም። 2016ም በተመሳሳይ ወደ ስራ እንግባ ብለን ተመካክረን እቅድ አውጥተን የቤት ስራችንን ተከፋፍለን ነበር። በፌዴራል በኩል ሊሰሩ የሚገቡ ስራዎችን ወዲያውኑ ጊዜ ሳንሰጥ ወደ ተግባር ገብተን ነበር። እንደሚታወቀው ሁኔታውን ሊያበላሽ የሚችሉ አካላት ወይም ደግሞ ወረው ገብተው የነበሩ አካላት በሙሉ ከአካባቢው የሚወጡበት ሁኔታ ተፈጥሮ የነበሩ ህጋዊ ያልሆኑ አደረጃጀቶች እንዲፈርሱ ታቅዶ ነበር። ስለዚህ ህግና ስርዓት በአካባቢው እንዲኖር ወይም ደግሞ በሰዎች ደህንነት ላይ ችግር እንዳይፈጠርም የመከላከያ ኃይል በሁሉም አካባቢ ጸጥታን እንዲጠብቅ በሚያስችል መንገድ እንዲሰራና እንዲንቀሳቀስ ተደርጓል። በትግራይ በኩል ደግሞ የተፈናቀሉ አካላት በተቀናጀ መልኩ ተደራጅተው ሚሊሻዎች ከሆኑም ከነትጥቃቸው ወደ ቦታቸው የሚመለሱበትን ሁኔታ አቅደን በሚፈለገው ፍጥነት አልሄደልንም። ያኔም ቢዘገይም ባደረግነው ትብብርና የህዝቡ ፍላጎት አሸንፎ የደቡብ ትግራይ ማህበረሰባችን ሊመለስ ችሏል። በጸለምቲም ከነ ችግሩም ቢሆን መመለስ ተችሏል። የምዕራብ ትግራይ ተፈናቃዮች ወደ ቀያቸው የመመለስ ጉዳይ ጉዞም ተመሳሳይ ነው የነበረው። የተለየ አጀንዳ አልነበረውም። ተመሳሳይ ነው። እቅዳችን ተመሳሳይ ነው። ተግባራችንም ተመሳሳይ ነው። አካሄዳችንም ተመሳሳይ ነው የነበረው። ግን ወደ ምዕራብ ትግራይ ከመሸጋገራችን በፊትም ማህበረሰባችን ቢመለስም ራሱን በራሱ ማስተዳደር የሚችልበት ቀበሌ አልመረጠም፣ ወረዳ አልመረጠም እስካሁን። ይህንን እንዲያደርግ በጋራ እንሰራለን ብለን የጀመርነው ጉዞ ጠብቁን እየተባለ እስካሁን ሊያበቃ አልቻለም። በተመሳሳይ ደግሞ ወደ ምዕራብ ትግራይ ሊመለስ የነበረ ማህበረሰባችን በትግራይ በሚፈጠሩ አጀንዳዎችና የፈጠራ ወሬዎች እየተፈጠሩ በመሬት ላይ የሌለ ያልተባለ አጀንዳ እየተፈጠረ እነዚህ ጉዳዮች በምንፈልገው መልኩ እንዳይሄዱ በትግራይ በኩል በምንፈልገው ደረጃ ሊሰራ አልቻለም። ከዛ በኋላም ተደጋጋሚ ውይይት አድርገን ወደ ስራ መግባት አለብን፣ ቅድሚያ ሊሰጥ የሚገባው ይህ አጀንዳ ነው ብለን ሰርተን እስካሁን በሚፈለገው ደረጃ የተደራጀ አካል፣ ኃላፊነት ወስዶ የሚሰራ አካል ወደ ስራ ስላልገባ ቢያንስ መስራት የሚችል አካልም ጊዜያዊ አስተዳደሩ ኃላፊነት ወስዶ ተወካዮች መድቦ እነዚህ ናቸው ጉዳዩ የሚፈጸሙት ብሎ የነበረውን ገምግሞ ማምጣት አለበት ማለት ነው። መፍትሄው እሱ ነው። መፍትሄው አሁንም በፌዴራል በኩልም በፌዴራል ሊሰሩ የሚገቡ ስራዎች 100% ለመስራት ዝግጁ ብቻ ሳይሆን ወደ ተግባርም ገብተዋል። የሚያጋጥም ችግር ካለም ለመፍታት ሙሉ እምነት ይዞ ዝግጁ ሆኖ እየሰራ ያለ አካል ነው። በትግራይ በኩል ደግሞ ጊዜያዊ አስተዳደር ካሁን በኋላ ኃላፊነት ወስዶ ጊዜ ሳይወስድ ከዚህ በፊት የነበሩ አካላት መስራት ከቻሉትም እንዲሰሩት ማድረግ፣ የማይሰሩ ከሆነ ደግሞ የሚሰሩ አካላት መድበህ አሁንም ክረምት ሳይደርስ እንደዚህ ሁነናል እያልክ ምክንያት መደርደር ሳይሆን ህዝባችን ወደ ቀዬው ተመልሶ የምናይበት ጊዜ እንዲሆን ነው ምኞቴም ስራዬም። በትግራይ በኩልም ይህንን እንዲያደርጉ ቁርጠኛ እንዲሆኑ ህዝቡም በራሱ እየተናገረ ነው። እኛም እየተናገርነው ነው ደጋግመን። ያረፍንበት ቀን የለም።
ስለዚህ በጊዜያዊ አስተዳደሩ በኩልም የመንግስት ኃላፊነት መሆኑ ተረድቶ በእነዚህ ስራዎች ብቻ ትኩረት አድርጎ ህዝባችን ወደ ቀዬው ቅድሚያ የሚመለስበት ሁኔታ እንዲፈጠር ተቀራርበን ለመስራት ነው እያሰብን ያለነው። በእኔ እምነትና ፍላጎት ከሄደ ህዝባችን ከክረምት በፊት ይመለሳል የሚል እምነት ነው ያለኝ። ይህንን ለማድረግ እንሰራለን የሚል ሀሳብ ነው ያለኝ።
ዝብል ሓሳብ እዩ ዘለኒ።
ካብ ምዕራብ ትግራይ ከባብታት
ከምዕራብ ትግራይና ከራያ አካባቢዎች ውጪ ሻዕቢያ ከያዛቸው መሬቶችም የተፈናቀሉ ዜጎች እንዳሉ ይታወቃል። ስለ እነዚህ ዜጎች ግን ብዙም አይወራም። በእርግጥ እነዚህ ተፈናቃዮች ልክ እንደ ሌሎቹ ይታያሉ ማለት ይቻላል? ብዙ ጊዜ አጀንዳ ስለማይሆኑ ነው።
ሕዚ እቲ ዋና ፀገም ኮይኑና እኒሄ።
አሁን ተፈናቃዮችን ወደ ቀያቸው ለመመለስ ዋናው ችግር የሆነብን መሰረታዊ ጉዳይ የተፈናቃዮች ጉዳይ መሰረታዊ ጉዳይ ነው ብሎ ቅድሚያ መፍትሄ ለመስጠት የሚሰራ አካል በትግራይ በኩል ባለመኖሩ ነው። ወይም ደግሞ ሌሎች ፍላጎቶች የሚያስቀድም አካል ስላለ የተፈናቃዮች ጉዳይ በፍጥነት ሊሄድልን አልቻለም። መሰረታዊ አጀንዳችን ሌላ ነው እያሉ በግልጽም ስለሚናገሩ፣ ህዝብ ከማዳን ቅድሚያ የሚሰጡት አጀንዳ ስላላቸው እነሱ በአጀንዳቸው ሲጠመዱ፣ ጊዜያዊ አስተዳደሩም ተፈናቃዮችን ለመመለስ ቅድሚያ ከመስጠት ወደሚፈጠረው አጀንዳ እየሄደ መሰረታዊውን ጉዳይ እየረሳው ስለሚሄድ ነው ችግር የሆነብን። ተፈናቃዮች ማለት ከሁሉም የትግራይ አካባቢዎች ወይም እንደ ሀገርም ከሁሉም አካባቢ ስለተፈናቀሉ ሰዎች ነው የምናወራው። ስለሆነም በትግራይ ያሉ ተፈናቃዮች ስንል ከቀያቸው ተፈናቅለው ተጠልለው የሚኖሩ፣ በማቆያ የሚኖሩ፣ ከቤተሰቦቻቸው ጋር የሚኖሩ ግን ደግሞ ቤተሰባቸውን ስለተዉ አካላት ነው የምንነጋገረው። በእኛ በኩል ብዙ ጊዜ ትኩረት የሚያገኘው ብዙ ህዝብ በማስ የተፈናቀለበት አካባቢ ስለሆነ ካልሆነ ሁሉም ተመሳሳይ ነው። ከማንኛውም corner የተፈናቀለ ህዝባችን በፍጥነት ወደ ቀዬው መመለስ አለበት። ስለሆነም የምዕራብ ትግራይ ብቻ ሳይሆን በ border የሚገኝ ማህበረሰባችንም በከባድ ችግር ውስጥ እንዳለ እናውቃለን። አንደኛው ባለበት ሆኖ እየተሰቃየ ነው፣ ሌላኛውም ቀዬውን ትቶ ወደ ሌላ ተፈናቅሎ ነው ያለው ማለት ነው። ይህም መፍትሄ እንዲያገኝ ዋነኛ ትኩረታችን አድርገን መስራት አለብን። ትክክል ነው፣ አጀንዳ አይሆንም። የተፈናቃዮች ጉዳይ መሰረታዊ አጀንዳ ነው ብሎ ቅድሚያ የማይሰጥ ከሆነ ከምዕራብም ይሁን ከሰሜን ምዕራብ የተፈናቀሉ ከሁሉም የተፈናቀለ መሰረታዊ አጀንዳ አድርገህ ካልወሰድከው መዘናጋት ይታያል። በእኛ በኩል ግን እንደዛ አይነት ልዩነት የለንም። ከማንኛውም የኢትዮጵያ ግዛት የተፈናቀለ አካል ወደ ቀዬው እንዲመለስ ሁሌም ትኩረት እናደርጋለን። ከምዕራብ ትግራይ ብቻ ሳይሆን ከኢሮብ፣ ከዛላምበሳ፣ ከሌሎች አካባቢዎችም የተፈናቀለ ህዝባችን የራሳችን ህዝብ እስከሆነ፣ ዜጎቻችን እስከሆኑ ድረስ ተበድለውና ተገፍተው የሚቆዩበት ሁኔታ እንዲያጥር እንሰራለን። ከኤርትራ ሻዕቢያ ተያይዞ ያለው ጉዳይም በዝርዝር ልናወራበት እንችላለን።
ሻዕብያ ተታሒዙ ዘሎ ጉዳያት እውን ብዝርዝር ክነውግዐሉ ንኽእል ኢና።
ግዝያዊ ምምሕዳር ዝምልከት ኣብዚ ሕዚ
ጊዜያዊ አስተዳደሩን በሚመለከት ጊዜያዊ አስተዳደሩ ከተቋቋመ 2 ዓመት ሊሆነው ነው። ቢያንስ ራሱ ጊዜያዊ አስተዳደሩ በሚያስተዳድረው ቦታ ብዙ የጸጥታ ችግሮች ነው ያሉት። የጸጥታ ዋስትና የለም። በጣም ብዙ ተዘርዝረው የማያልቁ ችግሮች እንዳሉ ይታወቃል። ጠንካራ ሆኖ ሕግና ስርዓት አክብሮ ቢያንስ ራሱ በሚያስተዳድረው አካባቢ ሕግና ስርዓት ማስከበር አልቻለምና ችግሩ ምንድን ነው?
ኣብ ትግራይ ከምቲ ዝበልካዮ ሕግን ስርዓትን
በትግራይ እንዳልከው ህግና ስርዓት ሙሉ በሙሉ የተረጋገጠበት ሁኔታ የለም። ህጋዊ ያልሆኑ ነገሮች በስፋት የሚታዩበት ሁኔታ ነው ተፈጥሮ ያለው። የሰው ዝውውር አለ። በጣም አደገኛ የሆኑ ዜጎቻችንንና ዜጋችን ያልሆነውን ማወቅ እስከሚያቅተን ድረስ መታወቂያዎች እየታተሙ የሚሰጡበት፣ እንደ ሽያጭ ብር እየተሰበሰቡ ለሰዎች መታወቂያ እየሰጡ ዜጎች ያልሆኑ ዜጎች እየተደረጉ በመሃልም በጣም ከባድ ችግር የሚፈጥሩ አካላት በትግራይ እንዳሉ ይታወቃል። ያለው እንቅስቃሴ በደንብ ይታወቃል። ይሄም ስርዓት እንዲይዝ መደረግ አለበት። እንደምናውቀው የትግራይ ማዕድናት ማህበረሰባችንን በማያሳትፍ መልኩ ለቀጣይም ህይወት እንዳይኖር በሚያደርግ መንገድ ኃላፊነት በጎደለው አካሄድ የሚወጣ ወርቅም ወደ ውጪ ህጋዊ ባልሆነ መንገድ የሚዘዋወርበት፣ የሚንቀሳቀስበት ሁኔታ ነው ያለው። የተለያዩ አካላት ህጋዊ ባልሆነ መንገድ ከውጭ አካላት የሚገናኙበት ሁኔታ፣ ሰዎች የሚገደሉበት፣ ንብረቶች የሚዘረፉበት፣ በየመንገዱ ተሽከርካሪዎች በማቆም ክፍያዎች የሚጠየቅበት፣ ሰዎች የሚመቱበት፣ የሚገረፉበት፣ ከህግ ውጪ ብዙ እንቅስቃሴ የሚታይበት፣ በተደራጀና ባልተደራጀ የሚታይበት ሁኔታ ነው ያለው በትግራይ በሚያሳዝን ሁኔታ። ህዝባችንም እንደዚህ አይነት ችግሮችን በከባድ ሁኔታ ነው የሚገልጸው፣ ሊያየውና ሊያስበው ስለማይችል።
ዝተፈላለዩ ኣካላት
ህግና ስርዓት ያስከብራል ተብሎ የተፈጠረ መንግስት እያለ የጸጥታ መዋቅር እያለ ይሄ ጉዳይ ስለማያሳስበው ችግሩ ሰፊ ነው። የዚህ መሰረታዊ ችግሩ ከዚህ በፊትም እንዳልኩት የጊዜያዊ አስተዳደሩ ድክመት ነው። ጊዜያዊ አስተዳደር መንግስት እስከሆነ የዜጎችን ደህንነት የመጠበቅ ኃላፊነት አለበት። ሕግና ስርዓት እንዲከበር የማድረግ ኃላፊነትም የመንግስት ነው። ይህንን መንግስት ካላደረገው ሌላ ሊያደርገው አይችልም። በትግራይ የሚፈጠሩ ችግሮች መፍትሄ ማግኘት ያለባቸው በመንግስት ነው፣ በሌላ ኃይል ሊሆን አይችልም። ከመንግስት ውጭ የሚታወቅ ኃይል የለም። ከመንግስት ስር ሆኖ የሚንቀሳቀስ ኃይል ነው እንጂ ከዛ ውጭ ከሆነ ሽፍታ ነው ወይም ሌባ ነው አሊያም ደግሞ ሌላ አጀንዳ የያዘ አካል ነው። ስርዓትና ሕግ ሊያሰፍን የሚችለውም ጊዜያዊ አስተዳደሩ ነው። ይሁን እንጂ ጊዜያዊ አስተዳደሩ ሰነፍ ሆኖ ይህንን ማድረግ አልቻለም። ችግሮች እየታወቁ፣ ማን እንደሚፈጥራቸው እየታወቁ በግልጽ መተቸት ብቻ ሳይሆን በግልጽ ተጠያቂነት ማረጋገጥ የማይቻልበት፣ ችግር የሚፈጥሩት አካላት እነከሌ ናቸው፣ ሕግና ስርዓት መያዝ አለባቸው ብለህ ለሕዝብ ይፋ የማይደረግበት፣ ሁሉም ነገር በድብቅ እየሄደ ሕዝባችን ከቀን ወደ ቀን ስጋት እያደረበት፣ ኢ ህጋዊነትም እየቀነሰ ሳይሆን እየጨመረ እንዲሄድ ብሎም ለራሱ ለመንግስቱ እስከ ማፍረስና መንግስት የሚለውን እንዳይፈጽም የሚያስችሉ ነገሮች እንዲታዩ ምክንያት ሆነዋል። ስለሆነም መሰረታዊ ችግሩ የችግሩ ባለቤት ጊዜያዊ አስተዳደሩ ነው። ጊዜያዊ አስተዳደሩን ማጠናከር ያስፈልጋል። መንግስት ነው። መንግስት የሌለው ክልል ክልል ሊሆን አይችልም። ይሄ መንግስት እንዲፈርስም ማንም መፍቀድ የለበትም። ጊዜያዊ አስተዳደር የምንለው መንግስት የፕሪቶሪያ ውጤት ብቻ ሳይሆን በሀገሪቱ ሕግና ስርዓት የተቋቋመ ህጋዊ ተቋም ነው። ይሄን ለማፍረስ እንዲዳከም ማድረግ ህዝባችንን ወደ ሌላ ችግር እንዲገባ መስራት ማለት ነው። ምንም ሊባል አይችልም። የተስማማህበትን የፕሪቶሪያ ስምምነት ማፍረስ ማለት ነው። ብዙ ጊዜ የሚሰሙ ነገሮች አሉ። በፕሪቶሪያ የተስማሙ አካላት አሳታፊ በሆነ መንገድ ጊዜያዊ አስተዳደሩን ይፈጥሩታል ነው የተባለው። ከዚህ በፊት እንደገለጽኩት ይህንን የማድረግ ስራ የሁለቱ የተስማሙት አካላት ነው። ሁለቱም የተስማሙት አካላት ብቻ ሳይሆን ሌሎች አካላትም የጊዜያዊ አስተዳደሩ አካል ሆነው እንዲሰሩ ነው ኃላፊነት ወስደው የተስማሙት። አንዱ 50%፣ ሌላው ደግሞ ከ50 በታች የሚባል የፕሪቶሪያ ስምምነት የለም። 50 በ50ም አይወስዱም። 50 50 ወስደው ለሌላ ማካፈል አይችሉም። ስለሆነም እንደዛ አይነት arrangement አይደለም። ይሁን እንጂ ከስምምነቱ በኋላ የነበረ ፍላጎታችን እኛ ወደ ወንበር መከፋፈል አጀንዳ አንገባም፣ ቶሎ ተደራጅታችሁ ለህዝባችን ድረሱለት፣ ችግሩን እንፍታለት። እኛ የምንችለውን ነገር ለማድረግ ለመደገፍ በማንኛውም ጊዜ ዝግጁ ነን። ወዲያውኑ ወደ ስራ መግባት ነው የምንፈልገው። በፌዴራል መሰራት ያለባቸውን ቶሎ ብለን service ወደ መመለስ፣ infrastructure ወደ ማስተካከል የገባነው ለዛ ነው። እነሱ ደግሞ መንግስት መስርተው ቢያንስ ሁሉንም አካተው የጊዜያዊ አስተዳደሩ transition ጊዜ ሊያሸጋግሩን የሚችሉ አካላትን ለይተው መልምለው አቅርበው ጸድቆ ተስማምተን ነው መንግስት የመሰረትነው። ስለሆነም መንግስት መመስረት ተስማምተህ ነው የሚደረገው። የሚቀየር ከሆነም ተስማምተህ ብቻ ነው የሚደረገው እንጂ እኛ ስላልፈለግን የምናፈርሰው፣ የሆነ አካል ስለፈለገ የሚያፈርሰው መንግስት የለም። በህግ የተቋቋመ መንግስት እስከሆነ ድረስ ማለት ነው። ስለሆነም ከህግ ውጪ መንግስት ለማፍረስ የሚንቀሳቀስ ማንም አካል የፕሪቶሪያ ስምምነትን እያፈረሰ እንዳለ ማወቅ አለበት። ያልተዋዋልክበት በፕሪቶሪያ የሌለ refer እያደረክ 50 plus 1 የኔ ነው፣ አንተ ከዛ በታች ነህ፣ እኔ የመደብኩትን አወጣለሁ፣ እቀይራለሁ የሚባል ነገር የለም። ተስማምተህ ነው መንግስት መመስረት የሚቻለው እንጂ ስትፈልገው የምታስቀምጠውና የምታነሳው አይነት ጉዳይ አይደለም። ስለሆነም ጊዜያዊ አስተዳደሩ ላይ ያለው ችግር ግልጽ ነው። ከማንም በላይ በጋራ ገምግመነዋል። የችግሩን መሰረት አይተነዋል። መፍትሄ መንገዳችንም define እናድርግ ብለናል። እንዴት እንፍታው? መስተካከል የሚችል ከሆነ እንዴት እናስተካክለው? እከሌ ይግባ፣ እከሌ ይውጣ በሚል የሚስተካከል አይደለም። ችግሩ እየተፈጠረ ያለው ጊዜያዊ አስተዳደሩ ባለው ችግር ብቻ አይደለም። ከጊዜያዊ አስተዳደሩ ውጭ ያሉ አካላት ጊዜያዊ አስተዳደሩ እንዳይሰራም የራሳቸውን ስራ እየሰሩ እያደናቀፉ የሚውሉ ስላሉ ዋናው የራሱ ስንፍና ነው። ለነዛ ስርዓት ማስያዝ አለበት። ተጠያቂነት በሰዓቱ ማረጋገጥ ያለበት ራሱ ስለሆነ ዞሮ ዞሮ መንግስትን ማፍረስና መተካት የሚፈልግ ካለ በግል ይሁን በቡድን የሚደረግ አጀንዳ የማይፈቀድ መሆኑን ማወቅ በጣም ጠቃሚ ነው። ካልሆነ ግን ከህግና ስርዓት ውጪ፣ ከፕሪቶሪያ ውጪ ሰላም ለማፍረስ እየሰራ ያለ አካል መሆኑን አውቆ ህዝባችንም ለእንደዚህ አይነት እንቅስቃሴዎች ቦታ እንዳይኖራቸው ተዉ እንዲል መስመር ለማስያዝ መስራት አለበት የሚል መልእክት ማስተላለፍ ነው የምፈልገው።
ክሰርሕ ኣለዎ ዝብል መልእኽቲ ጥራሕ እየ።
ከተሓላልፍ ዝደሊ።
ለፌዴራል መንግስትስ ከአቅማችን በላይ ነው ብለው ያመለከቱበት ሁኔታ አለ?
እቲ ኣብ ትግራይ ተፈጢሩ ዘሎ ፀገም
በትግራይ ተፈጥሮ ያለው ችግር ከክልሉ መንግስት አቅም በላይ ነው ብሎ ያቀረበ አካል የለም። የፌዴራል በሆኑ ስራዎችም ጥያቄ አላቀረበም። በውይይታችን ችግሩ በፍጥነት መፈታት እንዳለበት ተግባብተናል። ህዝባችን ከዚህ በላይ መቸገር የለበትም። ቶሎ ብሎ ወደ ሰላሙ፣ ልማቱና መረጋጋት መመለስ አለበት። ይህንን የሚያስችሉ ስራዎች መሰራት አለባቸው ብለን ትኩረት ሰጥተን ነው የተነጋገርነው። በትግራይ በኩል የነበሩ አካላትም ምንም እንኳን እዛ ካለው መንግስት በላይ ነው የሚሉ አካላት ቢኖሩም መጨረሻ ላይ የተስማማነው ግን ጊዜያዊ አስተዳደሩም እንዳለው ይህንን የመቆጣጠር አቅም አለን፣ እንቆጣጠረዋለንም፣ በአጭር ጊዜ ውስጥ ሁሉም መስመር እናስይዘዋለን ብሎ assignment ወስዶ ነው የሄደው። እኔ መንግስት ስራ መስራት ቢችል፣ በሰዓቱ መወሰን ያለባቸውን ውሳኔዎች ቢወስን፣ ህግና ስርዓት ከሁሉም በላይ እንዲሆን አድርገህ ከህግና ስርዓት ውጭ የሚንቀሳቀሱ አካላት ተጠያቂዎች ማድረግና ተጠያቂዎች እንዲሆኑ ህዝብ እንዲያግዘው ጥሪ ማቅረብ ጠቃሚ ነው የሚመስለኝ። ከዚህ ውጪ ከዛ በላይ ከሆነም ለፌዴራል አስፈላጊ ድጋፍ እንዲደረግለት መጠየቅ ይችላል። የሚከለክለው የለም። እስካሁን ግን ባለው ግንኙነት፣ ባደረግነው ውይይትና በተግባባነው ከክልሉ መንግስት በላይ የሚሆን ነገር የለም በሚል ነው ሁኔታውን እንዲቆጣጠረውና እንዲሰራ ጊዜያዊ አስተዳደሩን እየደገፍነው እየሰራን ያለነው በማለት ነው የምገልጸው።
ግዜያዊ ምምሕዳር እናደገፍና ንሰርሕ ዘለና ዝብል እየ ክገልጽ ዝደሊ።
ስግኣታት እኒኦ ኣብ ትግራይ ብበዝሒ ብፍላይ።
በትግራይ ክልል በርካታ ስጋቶች አሉ። ከፕሪቶሪያ በፊት ወደ ነበርንበት ሁኔታ ልንመለስ እንችላለን የሚሉ ስጋቶችም አሉ። ከሻዕቢያ ጋር አብረን የፌዴራል መንግስትን በመቃወም እንሰለፋለን የሚሉ እንቅስቃሴዎችም በተለያዩ መንገዶች ይታያሉ። ስጋትና ምልክቶች በህዝብ ዘንድ እየታዩ ነው። ይህ የህዝብ ስጋት በመንግስት በኩል እንዴት ይታያል?
ኣብ ትግራይ ዘለዉ ኩነታት
ትክክል ነው። በትግራይ ያለው እንቅስቃሴ፣ እያንዳንዱ እንቅስቃሴ ማን ምን እያደረገ ነው፣ ከማን ጋር እንደሚገናኝ፣ ምን እያደረገ ይውላል፣ በውስጡ ያሉ እንቅስቃሴዎች ምን እንደሆኑ፣ ከውጭ ኃይል የሚደረግ እንቅስቃሴ ፍላጎቱ ምንድነው፣ intention ኑ ምንድነው፣ በምን መልኩ ይገናኛሉ፣ ለምን ይገናኛሉ የሚሉ ሁሉም ይታወቃል። እነማን እንደሚገናኙም ይታወቃል። እንደ ፌዴራል የሚደረገው ግንኙነትም ይሁን እንቅስቃሴ ለፌዴራል ብዙ የሚያሰጋ ሆኖ የሚታይ አይደለም። ግን እኔ እንደ ትግራዋይ ሳስበው በተለይም ከሻዕቢያ ጋር የተገናኙ የጥፋት አጋር እየፈለጉ ያሉ ተጋሩ የትግራይ ህዝብ ስነ ልቦና፣ የትግራይ ህዝብ በደል፣ ግፍና ጭፍጨፋ፣ ያ የትግራይ ህዝብ ሀብት ዘርፎ ተሸክሞ የሄደ ሻዕቢያ፣ ያ በተደጋጋሚ የትግራይ ህዝብ ካልጠፋ ሰላሜን አላገኝም ብሎ በሁሉም ትውልዶች ባህሪውን እየገለጸ የመጣ አካል፣ ከዚህ አካል ጋር ጤና የሌለበት ግንኙነት ማድረግ እነዛ በትግራይ መሬት የተደረጉ በደሎችና ችግሮች ለትግራይ ህዝብ ስነ ልቦናና ለትግራይ ህዝብ ጉዳት ያላቸውን ንቀትና ድፍረት የሚያሳይ ነው የሚያደርጉት እንቅስቃሴ። እነዚህ ሰዎች ሻዕቢያ ለትግራይ ህዝብ ይጠቅማል ብለህ ማሰብ አይደለም፣ ለድሮዎቹም ትውልድ ለአሁኑም ትውልድ እንዳልሆነ ስላወቁ፣ በአይኑ ስላየ ስላጋጠመው የሚደረገውን ግንኙነት ለልማት እንዳልሆነ ያውቀዋል። ሰላም ለማምጣት እንዳልሆነ ይታወቃል። ሻዕቢያ እኮ የፕሪቶሪያ ስምምነት ተስማምተናል እንደተባለ እንዴት respond እንዳደረገ ሁሉም ሰው ያውቀዋል። ድብቅም አይደለም፣ ግልጽም ነው። ሰላም በሀገራችን በተለይ በትግራይ እንዳይኖር፣ በትግራይ የሚኖር ጥንካሬ፣ ኃይልና አቅም እንደ ዋና ጠላት አድርጎ የሚያይ፣ ሰላም በመፈጠሩ የተናደደ፣ አጀንዳዎቼን አልጨረስኩም ብሎ የሚያምን ኃይል እኮ ነው። አሁንም በቦርደሮች ያለ ህዝባችንን እያንገላታና ግፍ እየፈጸመ ያለ ኃይል ነው። እንደ ሀገር ነው ከሌላ አካል ግንኙነት የሚፈጸመው እንጂ በክልል ደረጃ ከማንም ሀገር ተገናኝቶ ሴራ መነጋገር ይሁን መስራት አይቻልም። ከዚህ በላይ ወንጀል የለም። የሀገር ክህደት ነው። ቢሆንም ህግና ስርዓት ባይፈቅድላቸውም ቢነጋገሩ፣ ግንኙነት እንኳን ቢደረግ ለቁም ነገር ቢሆንና ግፍ የሚፈጸምባቸው ህዝባችንን የሚያድን ውይይት ቢያደርጉ ቢያንስ ህዝባችን ወደ ቀዬው እንዲመለስ፣ መሬታቸው እንዲመለስ፣ የሀገራችን ግዛት እንዲረጋገጥ ነው የሚሰራው ማለት እንችል ነበር። በአንዲት አጀንዳ ይህንን በተግባር ሳያሳዩን ተግባራቸው በስርቆትና ዘረፋ፣ ሀብት በማፈላለግና የትግራይ ህዝብ ሀብት በማውደም ሆነው ሲታይ ውስጥህ በጣም ያዝናል። ይህ ምንም የሚያመጣው የለም። መጀመሪያ እንዳልኩት ነው። የጥፋት አጋር የሚፈልግ አካል አካሄዱን ማስተካከል ነበረበት። እንደ ሀገር የሚያመጣው ችግር ሊኖር አይችልም።
ግን እንደ ትግራይ የትግራይ ህዝብ በስነ ልቦናችን እየተፈጸመ ያለው በደል እየተገናኙ ያሉት አካላት ራሳቸውም እየፈጸሙት ያሉት በደል መሆኑን አውቆ እንደዚህ አይነት ሕሊና የሌላቸው አካላት ልካቸውን ሊያስይዛቸው በጋራ እንዲታገላቸውና ወደ ስርዓት እንዲመለሱ ሊያደርጋቸው ይገባል። በዚህ አይነት ሴራና ግንኙነት የሚፈጠር ሰላምም ይሁን የሚስተካከል ነገር የለም፣ የሚበላሽና የሚጠፋ ጉዳይ ካልሆነ። እኛ እንደ ተጋሩ እስካሁን የጠፉ ወጣቶቻችን ይበቃናል። ተጨማሪ ጥፋት የሚፈጥር ወይም እንዲፈጠር የሚጥር የውጭም ይሁን የውስጥ አካል በትግራይ ህዝብ መንፈስ ፍጹም ተቀባይነት የለውም። ህዝባችንም በግልጽ እየተናገረ ነው። እነዚህ አካላት ሌላ ህዝብ ያላቸው አካላት ካልሆኑ በስተቀር። የትግራይ ህዝብ ጸሎት እያደረገ ነው፣ ምህላም እያደረገ ነው። ምሬት የተሰማው ደግሞ ወደ ህግ ቀርቦ እየተናገረ ነው። ሰልፍ ይገባቸዋል የሚልም በሰልፍ እየገለጸ ነው። ወጣት ወጥቶ እየተናገረ ነው። እናቶች እየተናገሩ ነው። የሃይማኖት አባቶች እየተናገሩ ነው። ይህንን የማይረዳ አካል ከሆነ የወጣቶችን ደም መቀለጃ አድርጎት በሆነና ባልሆነ ሰላም ለማፍረስ ቢጥርም ተቀባይነት የለውምና በማንኛውም ቦታ ያላችሁ ተጋሩ፣ በማንኛውም corner ያለ ትግራዋይ እንደዚህ የመሳሰሉ ሰላማችንን ሊያፈርሱ የሚችሉ ቀላል የሚመስሉ በኋላ ግን ኪሳራቸው አደገኛ የሆነ እንደ ህዝብ ወደ አደጋ ሊወስዱን የሚችሉ እንቅስቃሴዎች ሁላችንም እንድንታገለው ጥሪዬን ማቅረብ እፈልጋለሁ። ማንኛውም አካል በጸጥታ መዋቅር ይኑር፣ በሌላ ስር ይኑር፣ እነዚህ በቡድን ይሁን በግል እንደዚህ አይነት እንቅስቃሴ የሚያደርጉ ሰዎች አደገኛ ስለሆነ ወደ ስርዓት እንዲገቡ ማድረግ ያስፈልጋል። በፌዴራል በኩል ግን ብዙም የሚያሰጋ ሁኔታ ወይም ደግሞ ለውጥ ያመጣል ተብሎ የሚታሰብ ኃይል ስላልሆነ ሁሉም ነገሩን ስለምናውቀው የሚያሰጋ ጉዳይ አይደለም ማለት ነው የምፈልገው።
ብዙሕ ዘስግአና ጉዳይ ኣይኮነን ክብል እየ ዝደሊ።
ፅቡቅ፣ ያው ብዝተወሰነ መልክዕ ኣልዒልካዮ ኢኻ።
ጥሩ፣ በተወሰነ መልኩ አንስተዋል። ከሻዕቢያ ጉዳይ ሳንወጣ በዚህ ጊዜ ሻዕቢያ በኢትዮጵያ ወይም ደግሞ በትግራይ መሬት ነው ያለው። መንግስት ለሻዕቢያ ከፕሪቶሪያ በፊት ወደ ነበረው border የመመለስ ፍላጎት አለው? አንዳንድ ልሂቃን ስጋት አለባቸውና እንድታብራራላቸው ብዬ ነው።
መጀመርያ እቲ ሓቂ
መጀመሪያ ሀቁ እኔም ሀገሬ ስለሆነ፣ አካባቢዬ ስለሆነ፣ ቤተሰቤ ያሉበት ስለሆነ በ border አካባቢ ያለውን ሁኔታ አውቀዋለሁ። ሻዕቢያ በትግራይ መሬት አለ፣ ትክክል ነው። ሻዕቢያ ከትግራይ መሬት ከሀገራችን ግዛት መውጣት አለበት፣ 100% መውጣት አለበት። ያለው ሁኔታ ግን ምንድን ነው ብለህ ማወቅ በጣም ጠቃሚ ነው። ችግራችን እዚህ አይደለም። መጀመሪያ ልክ የፕሪቶሪያ ውል እንደተስማማን ከፕሪቶሪያ በኋላ ያደረግነው ንግግር ከመከላከያ ኃይል ውጭ የሆኑ አካላት ሁሉም ከትግራይ መሬት እንዲወጡ ብለን ሻዕቢያም ከያዛቸው ሰፋፊ አካባቢዎች እንዲወጣ ተደርጓል። ሄዶ ሄዶ border አካባቢዎች እንቅስቃሴ ማድረግ ቀጥሎበታል። እሱ ብቻ ሳይሆን የመከላከያ ኃይላችንም በትግራይ የነበረው ቆይታ ማስተካከያ እስከምናደርግ በሚል ህዝባችን በጦርነት ስለቆየ በአካባቢው ብዙ ኃይል ሲታይ psychologically ሌላ መልእክት እንዳይኖረው ብለው ከዚህ ወጥቶ contested area በሚባል አካባቢ ቆይና አካባቢያችንና ውስጣችን እኛ ራሳችን manage እናደርገዋለን ብለው በመጠየቃቸው መከላከያ ኃይል ከአካባቢው እንዲወጣና contested area ዎች በተባሉ እንዲቆይ ተስማምተን ባደረግነው ስራ በኋላም ተስማምተህ አድርገኸው እያለህ border አካባቢዎች ስተው ከፍተውታል ማለት ነው። በነገራችን ላይ አንዳንዱ ህዝቡም ስለሚነግረን ሻዕቢያ ስላለ አይደለም የተዉት። ሻዕቢያ ገባ ወጣ ማለቱ ክፍት ስለሆነለት እንጂ ስለተቆጣጠረው፣ ኃይል ስላስቀመጠ ወይም ሁሉም border ውስጥ ገብቶ ከቦ ስለያዘ አይደለም። ግን እሱን protest አድርጎ ይዞ እንዲቆይ ያለ ፍላጎትም በግልጽ ማወቅ ያስፈልጋል። ምን አይነት ፍላጎት ነው ያለው? እንደ አጀንዳ ለመናገር ይጠቀሙበታል። መሬታችንን ወረው ይዘዋል ይላሉ። ከወረረው ቦታ እንዲወጣ፣ አንዳንዱ ደግሞ ባዶ ሆኖ አሊያም ቢያንስ ያለውን ኃይል እየጠበቀ እንዲቆይ የሚያደርጉት እንቅስቃሴ ግን የለም። ይህን ማለት ግጭት ይፈጠር ማለት አይደለም። ከግጭት ጋር የሚያያዝ ጉዳይ የለውም። ክፍት የሆኑ ቦታዎች መሸፈን አለባቸው። የፌዴራል ኃይል በተስማማነው መሰረት ወደ border ኡ እስኪመለስ የትግራይ ጸጥታ መዋቅር ወደ አካባቢዎች በመንቀሳቀስ ቦታዎቹን ይዞ manage እያደረገ መቆየት አለበት። እኛ እንዳንገባም አትግቡ፣ በራሳችሁ ጠብቁም አልጠብቅም፣ ክስ ግን እየከሰሰ ይውላል። ይሄ ጨዋታ ነው አሁን ያለው። ልክ ተፈናቃዮች ላይ እንደሚጫወቱት እንደዚህ እየተጫወቱ ነው ያሉት። እኛ የምንፈልገው የጀመርነው የ DDR የ normalization ስራ ቢፈጥንልን border የመጠበቅ ችግር ይኖራል ብዬ አላስብም፣ አይኖርምም። እኛ ስንመጣ የወረረው ኃይል በወረረው border አካባቢ ወይም ደግሞ periphery ይቆያል የሚል እምነት የለኝም።
ቢቆይም ልኩን ለማስያዝ የሚቸግር ኃይል የለንም። ይሁን እንጂ በገለጽኩት ምክንያት የፌዴራል ኃይሉ በአካባቢው ወጥቶ እንዲቆይና normally ራሱ የትግራይ ጸጥታ መዋቅር እነዚህ ስራዎችና በውስጡ ያለውን ችግር አስተካክሎ ወደ normalization እየገባ በሄደ ቁጥር የፌዴራል ኃይል በቦታው የሚገባበት ሁኔታ እንፈጥራለን ያልነው። ተግባብተን ተስማምተን ባደረግነው እንቅስቃሴ በኋላ ከሳሽ ሆኖ ለፖለቲካ መጠየቂያ እያደረገ ለማስተካከል ደግሞ ምንም አይነት እንቅስቃሴና ስራ የማይሰራ ሲሆን በጣም ያሳዝናል። ስለሆነም ጉዳዩ እንዲወጡ የማንፈልግ ሳይሆን እንዲቆዩ እንደማንፈልግ በዚህ አጋጣሚ መግለጽ እወዳለሁ። መቆየት ስለሌለባቸው ነው ውጡ ብለን ያስወጣናቸው ከብዙ የገቡባቸው አካባቢዎች። አሁን በ periphery ና border አካባቢዎች የቀሩ አካላትም ከአካባቢው እንዲወጡ ነው ፍላጎታችን። ስለዚህ እኛ እስከምንገባ መቆየት አለባቸው ብዬ አላምንም። የትግራይ ጸጥታ መዋቅርም ግጭት ባለመፍጠር በሰላማዊ መንገድ ግጭት የሚያስፈጥር ሁኔታ ስለሌለውም አንዳንዱ ባዶም ስለሆነ ይህንን የማድረግ ተልኳቸውን እያደረጉ እየፈጸሙ ቢቆዩ እኛ እንደ ፌዴራልም ወደ ቦታችን ስንመለስ ቦታዎቻችንን ስንይዝ የሚያጋጥመን ችግር ካለ መፍትሄ እየሰጠነው እንሄዳለን።
ዘጋጥመና ነገር ተሃልዩ መፍትሒ እናሃብናዮ ክንከይድ ኢና።
ፅቡቅ ዶክተር፣ ያው ሓሳባትና ናብ
መልካም ዶክተር፣ እንግዲህ ጥያቄዎቻችንን ወደ መጨረሱ ላይ ነን። መጨረሻ ላይ ይቀራል የምትለው ሀሳብ ካለህ፣ ለትግራይ ሕዝብና ለትግራይ ወጣቶች ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ሓንቲ ነገር ክውስኽ።
አንድ ነገር መጨመር እፈልጋለሁ። ለህዝባችን ማስተላለፍ የምፈልገው አንደኛና መሰረታዊ ጉዳይ ከዚህ በፊትም እንደገለጽኩት በትግራይ መሬት ላይ ህግና ስርዓት እንዳይኖር፣ ሰላም እንዳይሰፍን በማድረግ ወደ ግጭት ባይቀየርም ባገኙት አጋጣሚ ውጥረቱ እንዲቀጥል በማድረግ እድሜያቸውን የሚያራዝሙ ሶስት ኃይሎች አሉ። የመጀመሪያዎቹ ዋና ዋናዎቹ ወንጀለኞች ናቸው። እነዚህ ሰላም ከተፈጠረ ተጠያቂዎች እንሆናለን ብለው የሚያስቡ ናቸው። ከዚህ ቀደም በፈጠሩት ችግር እንቅልፍ የሌላቸው፣ ሰላም ከመጣ ወደ ህግ ቀርበን ተጠያቂዎች እንሆናለን የሚል ስጋት ያላቸው አካላት ናቸው። እነዚህ የሰላም ምኞት ሊኖራቸው ይችላል ተብሎ አይታሰብም። እነዚህን አካላት ወደ ሰላም ማምጣት የሚችለው መንግስትና ህዝቡ ታግሎ ማሸነፍ ሲችል ብቻ ነው። ሁለተኛው ኃይል ተስፈኞች በመባል የሚታወቁ ናቸው። ከዚህ ቀደም ትንሽ ሰርቀው አሁን በስርቆት በመሰማራት ተጨማሪ ሀብት ማካበት የሚመኙ፣ ሌሎች ዘርፈው የደረሱበት የሀብት ደረጃ ለመድረስ የሚፈልጉ ናቸው። በተለያዩ የሽፍትነትና ዘረፋ ድርጊቶቻቸው እየተንቀሳቀሱ ያሉት እነዚህ አካላት ሰላም ሰፍኖ የህግ ስርዓት የበላይነት ተረጋግጦ ወደ መደበኛ ህይወታቸው መመለስ እንደ ሽንፈት የሚቆጥሩ ናቸው። በዚህም ሰላምና መረጋጋት እንዳይፈጠር ሌሎች አጀንዳዎች እየፈጠሩ ወደ ችግር ሊወስዱን አስበው የሚሰሩ አካላት አሉ። ሶስተኛው ኃይል ወንበር ወይም ስልጣን እኔ ካልተቆጣጠርኩት ሰላም አይኖርም የሚል ኃይል ነው። ይህ ወንበሩ ከኔ በላይ የሚመለከተው አካል የለም ብሎ የሚያስብ ነው። እኔ ያልኩትና እኔ የምፈልገውን ወይም ራሴ ብቻ ነኝ ወንበሩን የምቀመጥበት፣ እንደዛ ካልሆነ ትግራይ ማዕበል ይበላታል እያለ በተለያዩ መንገዶች የትግራይ ህዝብ እፎይታ እንዳያገኝ ህገወጥ እንቅስቃሴዎች እያስፋፉ መንግስት እግር ተክሎ ስራውን በአግባቡ እንዳይሰራ ለማድረግ የሚንቀሳቀስ አካል ነው። እነዚህ አካላት ከህዝብ በላይ አለመሆናቸውን ህዝቡ ራሱ እያሳየን ነው። ይበቃችኋል፣ ሁሉም ነገር በህግና ስርዓት ሰላማችንን በሚያጸና መንገድ መሄድ አለበት በማለት እናቶቻችን እየተናገሩ ነው፣ እየጸለዩ ነው። ወጣቶቻችንም በተመሳሳይ ተደራጅተው ሀሳባቸውን እየገለጹ ነው። እንደ ህዝብ ለእነዚህ የሚሆን ቦታ የለም፣ ካሁን በኋላ ሰላም ነው የምንፈልገው ብሎ እየሰራ ነው። ይህንን አጠናክሮ ማስቀጠል ያስፈልጋል። በየትኛውም ጉዳይ በሰላማዊ መንገድና በውይይት ከሚመጣው ውጪ ለትግራይ ህዝብ የሚጠቅም ነገር አይገኝም። ይህንን ማመን በጣም ጠቃሚ ነው። ከግጭት ያጣነው እንጂ ያገኘነው ነገር የለም። በየጊዜው የተፈጠሩ ግጭቶች ወጣቶቻችንን አሳጥተውናል፣ እህቶቻችንን አሳጥተውናል፣ መሬታችንን አሳጥቶናል። አሁን ወደ ቤታቸው እንመልሳቸዋለን እያልን ያለነው የተፈናቃዮች አጀንዳ እኮ የግጭት ውጤት ነው። ከግጭት የሚገኝ ትርፍ ቢኖር ኖሮ ያኔ እኮ ይሻል ነበር። በኃይልም በአቅምም በብዛትም አንድነትም ነበር። መፍትሄ ግን መሆን አልቻለም። ካሁን በኋላም የሚመጣ ነገር ቢኖር ጥፋት ነው። ስለዚህ እነዚህ ኃይሎች ወጣቶቻችንን እንዳያጠፉብን የተማረው ወጣት ወደ ልማት ስራው የሚገባበት፣ ሰላምና መረጋጋት ተፈጥሮ የተቀሩት የህዝባችን አጀንዳዎች በሰላማዊ መንገድ በፍጥነት እንዲሳኩ የምናደርግበት እድል አሁን ነው።
ወጣቱም በዚህ አጀንዳ መዝመት አለበት። ከዚህ ውጪ የሚንቀሳቀሱ፣ ሆይ ሆይታ ላይ የሚውሉ፣ ከሻዕቢያ ጋር በመተሳሰር ወደ ሌላ አጀንዳ ሊወስዱን የሚፈልጉ አካላት ሀሳባቸውን፣ እጃቸውንና እግራቸውን እንዲሰበስቡ የማድረግ የሁላችንም ተጋሩ ኃላፊነት መሆኑን በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ናይ ኩላህና ተጋሩ ምዃኑ በዚ ኣጋጣሚ ፃውዒተይ ከቕርብ ይደሊ።
ሓሳብካ ንምክፋል ኣብ ስቱድዮና።
ዶክተር፣ እዚህ ስቱዲዮ በመገኘት ሀሳብህን ስላካፈልከን በድጋሜ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።